በመዝሙር አምልኮ ስላረዱ ወገኖቻችን ሁሉ የእግዚአብሔር ስም የተባረከ ይሁን። አሜን። እነዛ ሁሉ መንፈሳችን ከእግዚአብሔር መንፈስ ጋር ህብረት እንዲያደርግ ረድተውናልና እናከብራለን። ጌታ የተመሰገነ ይሁን። ዛሬ እና ምናልባትም ዛሬ ማንጨርስ ከሆነ በሚቀጥለው ሳምንት የምነጋገርበትን ርዕስ እነግራችኋለሁ። የእግዚአብሔር ወይም ደግሞ ሰማያዊ ንጉሳዊ ግዛት ምን ትመስላለች? ምን ትመስላለች? መቼም ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ንጉሳዊ ግዛቱ በዚህ ጉባኤ ብዙ ጊዜ ተነጋግረናል። ብዙ ጊዜ ተነጋግረናል። ዛሬ ደግሞ በእግዚአብሔር መንፈስ ሌላውን ደርስ፣ ሌላውን dimension ደግሞ አብረን እናያለን። ክብር ለእግዚአብሔር ይሁን። አሜን። ጌታን እናመሰግናለን። ስለ እግዚአብሔር ንጉሳዊ ግዛት ለእናንተም ባይሆን ግን ለሌሎችም ይህንን ትምህርት ለሚሰሙ ሰዎች ስለሚሆን ልናገር። ስለ እግዚአብሔር ንጉሳዊ ግዛት በክርስቶስ አካል ውስጥ ያለው አስተሳሰብ በተለይም ደግሞ እንደውም አንዳንድ ሰዎች የእግዚአብሔር መንግስትና የሰማያዊ መንግስት የተለያየች ነው የሚል doctrine እስኪኖራቸው ድረስ ስለ እግዚአብሔር መንግስት በጣም የተጣመመና የተንሻፈፈ አስተሳሰብ ነው ያለው። በተለይም ብዙ እኔም ሳድግ እንደዛ ተብሎ ያደግኩት፣ በተለይ ይሄ በአማርኛ ከግዕዝ ተወስዶ መንግስተ ሰማይ የሚለው ቃል በሚመጣልን ጊዜ ሁላችንም ትዝ የሚለን ስንሞት የምንገባበትን ነገር ነው። መዝሙሮች አሉ። ዘማሪዎች ስለዚህ ነገር ከመዘመራቸው የተነሳ ሰዎች ሁሉ በሩቅ ወና ወደፊት የሚሆን ነገር አድርገው እንዲያስቡት አድርጓቸዋል። ከዚህም የተነሳ ስለ መንግስተ ሰማይ ወይም ሰማያዊ መንግስት፣ በነገራችን ላይ ከዚህ በፊት ተናግራለሁ፣ ዛሬ የምናገራለሁ። አማርኛና ግዕዝ ከሚለያዩበት ነገር አንዱ አማርኛ መጀመሪያ ቅጽል ከዛ በኋላ ምን ያመጣል? ስም ያስቀምጣል። ግዕዝ ግን መጀመሪያ ስም ከዛ በኋላ ቅጽል ያመጣል። ምን ማለት ነው? ለምሳሌ ያህል መጽሐፍ ቅዱስ ስንል የግዕዝ አቀማመጥ ነው። በአማርኛ ትክክለኛ ቃሉ ቅዱስ መጽሐፍ ነው። ቅጽሉ ነው የሚቀድመው። እንደዚህ ሁሉ ሰማያዊ መንግስት በአማርኛ ቃል ሲሆን በግዕዝ ግን መንግስተ ሰማይ ነው። ሁሉ ነገር በግዕዝ እንደዚህ ነው። ከዚህ የተነሳ ያንኑ ቃል ወደ አማርኛ መጽሐፍ ቅዱሳችን ሲተረጎም ስላመጣ ነው ሰዎች መንግስተ ሰማይ ማለት ምንድን ነው የሚገባቸው? በሰማይ ብቻ የምትገኝ መንግስት አድርገው ከማሰባቸው የተነሳ እነርሱ ወደ ሰማይ ካልሄዱ በስተቀር ሊኖሩባት፣ እነሱ ወደ ሰማይ ካልሄዱ በስተቀር ሊገቡባት የማትችል እንደሆነች እንዲያስቡ አድርጓቸዋል። ከዚህ የተነሳ ዘማሪዎቻችንም ይህን መዝሙር ነው የሚዘምሩልን። ይህን መዝሙር። ስለዚህ ሁላችንም እንደዚህ አይነት አስተሳሰብ እኛ እንኳን ለብዙ ዓመታት ስለዚህ ነገር የተነጋገርን ቢሆንም እንኳን ነገር ግን በዚህ ባልነቃው ንቃተ ህሊናችን ወይም በእንግሊዝኛ subconscious ኣችን ውስጥ ያ አስተሳሰብ ከመቀመጡ የተነሳ አሁንም ደግሞ ሊነገረን ያስፈልጋል፣ ደጋግሞ ሊነገረን ያስፈልጋል። ይህን በአንድ ምሳሌ ተናግሬ ፈጥኜ ወደምፈልገው ሀሳብ ልለፍ። በዛን ጊዜ ይህ ታሪክ በሚከናወንበት ጊዜ የ Roman Empire ዓለምን ይገዛ ነበር። የ Roman Empire ስሙ እንደሚናገረው የምን empire ነው? የ Roman Empire ነው። ሮም ከተማ ነች። የ Roman Empire ነው። ነገር ግን የ Roman Empire ይገኝ የነበረው በሮም ከተማ ብቻ አይደለም። በኢየሩሳሌምም የ Roman Empire አገዛዝ አለ። እንደውም ሐዋርያው ጳውሎስ በእስር ቤት ታስሮ በነበረበት ጊዜ ሮማዊን ሰው እንደዚህ ልታደርጉ ይገባል ባለ ጊዜ ሮማዊ ነህ አለው። ከዛ መቶ አለቃው ምን አለ? እኔ እኮ የሮማዊ ዜግነትን ለማግኘት ብዙ ዋጋ ከፈልኩ ሲለው፣ ጳውሎስ ግን እኔ ግን ተወለድኩባት። ጳውሎስ በተወለደበት በዛ በእስራኤል ምድር ሁሉ የ Roman Empire አለና ስለ እግዚአብሔርም ስለ ሰማያዊ ንጉሳዊ ግዛት፣ ስለ ሰማያዊ መንግስት በዚህ እንዲገባን ነው የሚያስፈልገው። Headquarter ሯ ሰማይ ነው። ነገር ግን ግዛቷና ድርሻ ኃይሏ ግን በምድር ድረስ የደረሰ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት መሰላችሁ? እኔና እናንተ መሞት አያስፈልገንም። እኔና እናንተ የሰማያዊ ንጉሳዊ ግዛት ህይወትን ለመኖር አያስፈልገንም። ሌላ አንድ ምሳሌ ልጨምር። ከ Roman Empire በኋላ የ United Kingdom ወይም የ British Empire ዓለምን ሁሉ በሚገዛበት ጊዜ የካረቢያን ምድርን፣ ባሃማስን፣ ትሪኒዳድን፣ ቶቦጎ እነዛን ሁሉ በሚያስተዳድርበት ጊዜ Empire ኡ የ British Empire ነው። ነገር ግን የባሃማስ ውስጥ ያሉ ሰዎች ለንደንን ሳያውቁ፣ ለንደን ሳይሄዱ ባሃማስ እያሉ የ British citizenship ያገኛሉ። ስለዚህ እነዛ ሁሉ empire ኦች እግዚአብሔር እንዲመጣ የፈለገው ንጉሳዊ ግዛቱን ለመግለጽ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ እና እህቶቼ፣ እኛም ለብዙ ጊዜ ተነግሮን ስለመጣ ያንን ነገር እንደገና delete ለማድረግ ደጋግሜ መናገር ያስፈልገኛል። መሞት አያስፈልገንም። እንደውም መጽሐፍ ቅዱስ ስትመለከቱ እንደውም ሐዋርያ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ላይ ጽፍ ስላንቀላፉት እንድታውቁ እወዳለሁ ብሎ በሚጽፍበት ጊዜ ማንቀላፋትን አሁን በቤተ ክርስቲያን ውስጥ እንዳደረግነው ትልቅ መንፈሳዊነት አድርጓል። እንደውም ባንቀላፉት ሐዘን፣ እነዚህ ያንቀላፉት እኮ miss ሊያደርጉ ነው የእግዚአብሔር ንጉሳዊ ግዛት የሚሉ ሰዎች ስለነበሩ፣ እኔና እናንተ ሰው ሲሞት ነው የሚገባው ብለን ነው የምንናገረው። በዛ ወቅት ግን በሕይወት በመኖር የሚኖር እንደሆነ ስለሚያውቁ በጌታ ሆኖ ስላንቀላፉት እንዳታዝኑ ጽፍላችኋለሁ ብሎ እነርሱ ትንሣኤን እንደሚያገኙ ይነግራቸዋል። ዛሬ ብዙ ቅዱሳን በሚያንቀላፉበት ጊዜ ብዙ ሰዎች ወደ ተሻለ ቦታ ሄደዋል፣ ብዙ አይነት ነገሮች ይናገራሉ። ምክንያቱም ምን ብሎ አስቧል? በሞት የሚገባ ንጉሳዊ ግዛት እንዳለ፣ በጭራሽ በሕይወት የሚኖር ንጉሳዊ ግዛት ነው ያለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! አለበዛ ጌታ ኢየሱስ ክርስቶስ ያንን መስዋዕትነት የእኛን ሞት መውሰድ አያስፈልገውም፣ በሞት የሚገባ ከሆነ። ሃሌሉያ! ይሄ ነው። አሁን ዛሬ ስለ እግዚአብሔር ለመግቢያ ያህል የተናገርነው በሉቃስ ምዕራፍ 13 ላይ ነው ዛሬ የምነጋገረው። ከቁጥር 1 እንጀምራለን። ከቁጥር 1 የምንጀምረው የምፈልገው ሀሳብ ወደ በኋላ ቢሆንም ግን ጌታ ኢየሱስ ክርስቶስ ይህንን ቃል የእግዚአብሔር ንጉሳዊ ግዛት እንደዚህ ትመስላለች ብሎ ለመናገር ያደረገውን ክስተት ግን አስቀድመን ማየት ስለሚያስፈልገን በሉቃስ ምዕራፍ 13 ቁጥር 1 ላይ ወደ ጌታ ወደ ኢየሱስ ክርስቶስ ሰዎች መጡና እንደዚህ ያሉት ይላል። በዚያም ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። በዚህ ሳምንት ነው መሰለኝ መንፈስ ቅዱስ ስለዚህ ነገር ይናገረኝ ጀመር። መጡና ለጌታ ለኢየሱስ ክርስቶስ ጲላጦስ መስዋዕታቸውን ከደማቸው ጋር፣ ይገባችኋል ማለት መሰላችሁ። መስዋዕት እያቀረቡ ባለበት ሰዓት ላይ ሰራዊትን ልኮ እነሱን ገድሎ የእነሱን ደም አፍሶ የእነሱ መስዋዕትና የመሰዊያው የእነሱ ደምና የመስዋዕቱ ደም እንዲቀላቀል ስላደረገባቸው ሰዎች ለጌታ ለኢየሱስ ክርስቶስ ነገሩት። ለጌታ ለኢየሱስ ክርስቶስ በኋላ ጌታ ኢየሱስ ከሚናገረው ሐሳብ እንደሚገባን እነዚህ ሰዎች መጥተው የነገሩት እነዚህ ሰዎች ምን አይነት እርኩሶች ቢሆኑ ነው እንደዚህ አይነት ነገር የደረሰባቸው፣ እንደዚህ አይነት መዓት የመጣባቸው፣ ምን አይነት ኃጢአት ቢያደርጉ ነው? አንተ መቼም ከኛ የተሻለ ከእግዚአብሔር ጋር ግንኙነት ስላለ ስለዚህ ጉዳይ እንድትነግረን እንፈልጋለን የሚል ሐሳብ ኖሯቸው ነው ወደ ጌታ ወደ ኢየሱስ መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ሰው ነገሩት። ከዛ ጌታ ኢየሱስ በቁጥር 2 እና ቁጥር 3 ሉቃስ 13 ላይ እንደዚህ አላቸው። ኢየሱስም እንዲህ ሲል መለሳቸው፣ እነዚህ የገሊላ ሰዎች ይህ የደረሰባቸው ከገሊላ ሰዎች ይልቅ ኃጢአተኞች የሆኑ ይመስላችኋልን? ይህን እንደምታስቡ አውቃለሁ። ይህን ይዛችሁ እንደመጣችሁ አውቃለሁ። ይህ የመጣበት ይህ የደረሰባቸው ከገሊላ ካሉ ሰዎች ሁሉ ይልቅ ኃጢአተኞች ከመሰላችሁ ተሳስታችኋል። ጉዳዩ እሱ አይደለም። ይና ቁጥር 3 ላይ እላችኋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁም እንደዚህ ትጠፋላችሁ አላቸው። ያልጠበቁት ይሄ ሰዎቹ ያደረጉት ነገር ዛሬም በቤተ ክርስቲያን ብዙ ላይ ነው። በአንዳንድ ሰው ሕይወት ላይ አንዳንድ ነገር በሚመጣበት ጊዜ church ውስጥ አንዴ ሰውዬ ምን ቢያደርግ ነው ሰምተሃል የሆነው እንላለን፣ እንባባላለን። እናንተ አትሉም፣ እኔ ግን እላለሁ። እንደዚህ እንባባለን። ምን አድርጎ ነው? I think አንድ ነገር አለ።
እንደዚህ እንደምንለው ነው ያሉት። ጌታ ኢየሱስ ክርስቶስ ግን እነሱ ያልጠበቁትን ያላሰቡትን ነገር ነገራቸው። አሁን በእነዚህ ሰው ላይ በደረሰው ነገር ላይ እንደዚህ እየተንሾካሾካችሁ አይደላችሁም። እኔ ብሆን ግን በእናንተ ቦታ የማደርገው እኔም ላይ ሌላ ነገር ሊመጣ እንዳለ አስተውዬ ንስሐ መግባት በሚገባኝ ነገር ላይ ንስሐ መግባት ይገባኛል ብሎ ነገራቸው። እና ጌታ ኢየሱስ እየነገራቸው ያለው የዚህ ነገር አሁን እየደረሰ ላለው ነገር ቁልፉ ነገር እኔን አያላቸውን እንደ መሲህ ለመቀበል አለመፍቀዳችሁ ነው። እኔ ንጉሥ እንደሆንኩ recognize ማድረግ አልፈለጋችሁም። እናንተ የምትፈልጉት ንጉሥ፣ እናንተ የምትፈልጉት መሲህ እንደኔ አይነት አይደለም። እናንተ የምትፈልጉት ወታደራዊ የሆነ አቋም ያለው፣ ከዚህ በፊት እንዳዩት በመጽሐፈ መሳፍንት ላይ እግዚአብሔርም እከሌን አስነሳላቸው፣ እከሌም ደግሞ ይህን ያህል ጦር ይዞ መጥቶ ከጠላቶቻቸው አዳናቸው። እንደዚህ አይነት ሰው ነው የምትፈልጉት። እኔ ግን እንደ በዚህ አይነት መንገድ አይደለም የተላኩት። ከዚህም የተነሳ አሁን ኢየሩሳሌምም ሆነ ይሁዳ እንደገና እስራኤል እንዳለ እያለፈች ያለበት ነገር እናንተ እንዳሰባችሁት የግለሰብ ኃጢአት ብቻ ሳይሆን as a nation እንደ ሕዝብ መመለስ ከሚገባችሁ ነገር ባለመመለሳችሁ ነው እያለ ይነግራቸዋል። በተለይ ይህንን በትክክል የምናየው በማቴዎስ ምዕራፍ 23 ከቁጥር 35 ጀምሮ እስከ 38 እናነበዋለን። ናቲ ትንሽ ቀንሰው ከፍ ተደርጓል። እንደዚህ ይላል ማቴዎስ ምዕራፍ 23 ከ35 ጀምሮ እስከ 38። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያ መካከል እስከገደላችሁት እስከ በራክዩ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። ከዚህ ከፍ ብሎ ጌታ ኢየሱስ ክርስቶስ ለነቢያት አባቶቻችሁ ለገደሉት ነቢያት መቃብር የምትሰሩ ለነሱ ሐውልት የምታኖሩ እያለ አንስቶ ነው ጌታ ኢየሱስ የሚነግራቸውና እንደዚህ እያላቸው ነው። እናንተ እግዚአብሔር ወደ እናንተ የሚልኩ ሰዎችን ስለማትቀበሉ፣ ይሄ ታሪካችሁ ደግሞ ዛሬ የጀመረ አይደለም። ይሄ ታሪካችሁ ከማን ጀምሮ? ከአቤል ጀምሮ። ታስታውሳላችሁ፣ ቃየን አቤልን የገደለበት ምክንያት የአቤል መስዋዕት እግዚአብሔርን ደስ እንዳሰኘው፣ የቃየን መስዋዕት ግን እግዚአብሔርን ደስ እንዳላሰኘው ባየ ጊዜ ነው። ስለዚህ እናንተ እግዚአብሔርን ደስ የሚያሰኙ ሰዎችን አትፈልጉም። ስለዚህ አሁን ልነግራችሁ የምፈልገው አሁን በገሊላ ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቃቸው ሰዎች እነሱ personally በሆነ ነገር ሳይሆን እንደ nation እንደ ሕዝብ ንስሐ ያለመግባታችሁ ውጤት ነው፣ ያለመመለሳችሁ ውጤት ነው። እግዚአብሔር ለእናንተ የላከውን መሲህ ለእናንተ የተዘጋጀላችሁን የመጎብኘት ወራት ስላላወቃችሁ ነው። ስለዚህ ልንገራችሁ ሁላችሁም ትጠፋላችሁ ሲላቸው አሁን በማቴዎስ ምዕራፍ 23 ላይ ያነበብኩትን ነገር ከፊት እያየ ነው። በኢየሩሳሌም ላይ ሊመጣ ያለው፣ በቤተ መቅደሱ ላይ ሊደርስ ያለው፣ በኢየሩሳሌም በሚኖሩ ሰዎች ላይ ሊገጥማቸው ያለውን ነገር እየተመለከተ ነበርና ጌታ ኢየሱስ እነሱ እንዳሰቡት ሳይሆን ብዙ ጊዜ እንደሱ ነው የምናስበው። አንድ ነገር በሚሆንበት ጊዜ ከዛ ሰው ጋር እናያይዘዋለን። ግን ይሄ በተለይ እንደ nation ምን ማድረግ እንደሚገባቸው ጌታ ኢየሱስ ክርስቶስ ሲነግራቸው እንመለከታለን። ጌታ ኢየሱስ በመቀጠልም እንደዚህ ይላቸዋል። ሉቃስ ምዕራፍ 13 ቁጥር 4 እና 5 ይህንን ታሪክ ጌታ ኢየሱስ ሲናገረው ብቻ የምታገኙ ነው። ወይስ በሰሊሆም ግንብ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩ ይልቅ በደለኞች ይመስላችኋልንም? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ እናንተም እንደዚህ ትጠፋላችሁ። ጌታ ኢየሱስ ለንስሐ ሲናገር specific ነው። ምን እያለ ነው? እኔ እግዚአብሔር ልኮኝ ሳለ ለዚህ ደግሞ በነቢያት መጽሐፍ የተጻፈውን ነገር ሁሉ በሕይወቴ ሆኖ ሳለ እናንተ ግን እንደ መሲህ መቀበል አልፈለጋችሁም።
ይልቁኑ አውቃለሁ የወደዳችሁና የፈለጋችሁትን ነገር ታደርጉብኛላችሁ። ከዚህም የተነሳ በእያንዳንዳችሁ ንስሐ ባልገባችሁ፣ እኔን እንደ መሲህ፣ እንደ ክርስቶስ፣ እንደ ጌታ አድርጋችሁ ባልተቀበላችሁኝ ሁሉ ላይ ጥፋት ይመጣል እያለ ጌታ ኢየሱስ ክርስቶስ ሲናገራቸው እንመለከታለን። ስለዚህ ጌታ ኢየሱስ ስለ አንድ ነገር ነው የሚያወራው፣ ንስሐ፣ ንስሐ፣ ንስሐ ይላል። አሁን ስለ ንስሐ ትንሽ ነገር ተናግሬ ወደሚቀጥለው ሀሳብ ብሄድ ነው። በተለይ የሚቀጥለው ሀሳብ በደንብ ይገልጠዋል። ብዙ ጊዜ ንስሐ ሲባለን ትዝ የሚለን personal የሆነ ነገር ብቻ ነው። ነገር ግን አይደለም። ንስሐችን የግል ብቻ ሳይሆን እንደ ሕዝብ፣ እንደ ማህበረሰብ ሁሉ ያስፈልጋል። አንዳንድ ጊዜ በአንዳንድ አገሮች ላይ፣ በአንዳንድ ኔሽኖች ላይ የሆኑ ነገር በሚመጣበት ጊዜ ብዙ ሰው የሚያስበው የአደጋ በደረሰባቸው ሰዎች ላይ ብቻ እናስባለን። አይደለም። እግዚአብሔር እየተናገረን ያለው ምን እያለ ነው? እንደ ሕዝብ መመለስ አለባችሁ። እንደ ሕዝብ ንስሐ መግባት አላችሁ። እንደ ሕዝብ የማትመለሱ ከሆነና እኔ የላኩትን ነገር፣ እኔ የተናገርኩትን ነገር የማታደርጉ ከሆነ ይመጣል። By the way፣ ስለዚህ ነገር ከኛ ከኢትዮጵያውያን የበለጠ የሚገባው ሰው ያለ አይመስለኝም። ዛሬ በኢትዮጵያ በተለያየ ቦታ የምናያቸው ነገሮች ብዙ ሰው የፖለቲከኞች ችግር ምናምን ይመስላል። ግን አይደለም። በግልጽ ነግራችኋለሁ። አይደለም፣ አይደለም፣ አይደለም። ወይም ደግሞ እነዛ ሰው አይደለም። እንደ nation እኔና እናንተ ልንመለስበት የሚገባው ነገር እንዳለ እግዚአብሔር እየተናገረ ነው። በተለይም ደግሞ ቤተ ክርስቲያን ልትመለስበት የሚያስፈልገው፣ ቤተ ክርስቲያን ከሳተችበት መጣ ወደ ልትመለስ የሚያስፈልግ ነው። ምክንያቱም መጽሐፍ ቅዱስ ሲናገር በማንኛውም ማህበረሰብ ውስጥ ቤተ ክርስቲያን ያላት ሕይወት ያ በማህበረሰብ ውስጥ ያለውን በረከትንም እርግማንም determine ያደርጋል። እና ጌታ ኢየሱስ በአንድ ምሳሌ ነገራቸው። በሉቃስ 13 ቁጥር 6 ጀምሮ እንደዚህ አላቸው። ይህን ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬውም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩት ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ብሎ ጌታ ኢየሱስ ስለ ንስሐ ነገራቸው። ሲነግራቸው የበለሱ ባለቤት 3 ዓመት፣ የመጀመሪያ ዓመት መጣ፣ በለሲቱ አላፈራችም። ሁለተኛ ዓመት መጣ፣ በለሲቱ አላፈራችም። ሶስተኛ ዓመት መጣ፣ በለሲቱ አላፈራ። ስለዚህ ለወይን አትክልት ሰራተኛው ምን አለው? በቃ ይህችን እንድትነቅላት እፈልጋለሁ አለው። የወይን አትክልት ሰራተኛው ግን እባክህን አለ፣ እባክህን አለ። ምን አለ መሰላችሁ? ማለደ። ስለማን ነው? ስለ በለሷ። ስለ በለሷ ምን ብሎ ማለደ? እባክህን እስቲ አሁን ልኮትኩታት፣ እንደገና ፋንድያ ላድርግላት፣ እንደገና ልንከባከባት። ምን ማለት መሰላችሁ? ጌታ ኢየሱስ እየተናገረ ያለው ንስሐ አሁን ስለ በለስና ስለ እንትን አይደለም የሚያወራው። ንስሐ እንድትገቡ እግዚአብሔር ሲናገራችሁ ሲናገራችሁ ቆየ እያለ ነው። በተለይም ደግሞ እቺ 3 ዓመት ዝም ብላ የሆነች እንዳይመስላችሁ። የጌታ የኢየሱስ ክርስቶስም በምድር ላይ የነበረውን የ3 ዓመት አገልግሎት ነው የሚያመለክተው። እና እግዚአብሔር ለእስራኤልና ለይሁዳ 3 ዓመት ተኩል ሲናገር ነበረ። ምን እንዲሉ? እንዲመለሱና እሱ የአይሁድ ንጉሥ፣ ነቢያት የተናገሩለት፣ ለአብርሃም የተነገረለት ዘር እሱ እንደሆነ እንዲቀበሉ ነው። እኔ ሁሉ ጊዜ ሳስበው እስራኤል እንደ ሕዝብ ተቀብሎት ቢሆን ኖሮ ምን ይሆን ነበር እላለሁ። ሮሜን መጽሐፍ ሲጽፍልን እንደዚህ ይላል፣ የእነሱ ስብራት ለእኛ ካመጣልን መመለሳቸውማ ይላል። አንዳንድ አሕዛብ አይገባውም። እንደውም እነሱ በመቆረጣቸው እኛ ይመጣ አይደለም። እነሱ ቢመለሱ ኖሮ በምድር ላይ ይሆን የነበረው ነገር፣ ዛሬ በምድር ላይ የምናየው ምንዝርና፣ የአምልኮ ምንዝርና ባልኖረ ነበር። እስልምና ከእነሱ ብዙ ነገር ወስዶ ነው እስልምናን form ያደረገው። ዛሬ የምናያቸው በጣም cultic የሆኑ ነገሮች ሁሉ እስራኤል እንደ nation፣ እንደ ሕዝብ፣ አዎ ኢየሱስ ክርስቶስ ጌታ ነው ብለው ቢቀበሉ ኖሮ፣ እንደ መሲህ ተቀብሎ ቢሆን ኖሮ፣ ወንድሞቼና እህቶቼ፣ ይሆን የነበረው ነገር የተለየ ነበር። የነሱ ንስሐ አለመግባት ግን ወንድሞቼና እህቶቼ በኢየሩሳሌም ብቻ ሳይሆን በዓለም ሁሉ ላይ ዛሬ የምናየውን የአምልኮ የሃይማኖት ምንዝርና እንደፈጠረ ልነግራችሁ እፈልጋለሁ። የዚህ የአትክልት ሰራተኛው ምን እያለው እስቲ ልሞክራት አለ። ምን ያህል ጊዜ እንደቆየ፣ ምክንያቱም የጌታ የኢየሱስ ክርስቶስ አገልግሎት በ3 ዓመት ተኩል ነው የሚፈጸመው። እስከዛ ነበረ እድላቸው የነበሩት። በጭራሽ እምቢ አለ። ኢየሱስ እየነገራቸው ያለ ነገር እናንተ ጲላጦስ መስዋዕታቸውን ከደማቸው ጋር ስለደባለቁ ሰዎች ታወራላችሁ፣ በእያንዳንዳችሁ ደጅ ግን እያንኳኳ ያለ ጥፋት አለ። ስለዚህ ይሄ ነገር ሊያነቃችሁ ይገባል። ምን ማለት መሰላችሁ? Waking call ሊሆንላችሁ ይገባል፣ መመለስ እንደሚያስፈልጋችሁ። By the way እምቢ ያሉ በመጨረሻም ሮማውያን ናቸው ያችን ከተማና ያንን ቤተ መቅደስ ያጠፉት። ጌታ ኢየሱስ የዚህን ምሳሌ ከተናገረ በኋላ አንድ ነገር አደረገ። By the way ሉቃስ ከማቴዎስም ከማርቆስም ከዮሐንስም አንድ የተለየ አጻጻፍ አለው። ሉቃስ ቅደም ተከተል ጽፎ አስቀምጦ ነው የጻፈው። ማቴዎስ፣ ማርቆስ እና ዮሐንስ ቅደም ተከተል ጠብቀው አይደለም የጻፉት። ሉቃስ ግን ቅደም ተከተል ለምን እንደሚጽፍ ሲናገር ሌሎቹ እንደጻፉ አውቃለሁ፣ እኔ ግን ቅደም ተከተሉ ተከትዬ ልጽፍልህ ወደድኩ ስለሚለው የሉቃስን record ስናይ እነዚህ ክስተቶች አሁን ጌታ ኢየሱስ የሚያደርጋቸው ነገሮች ሁሉ በቅደም ተከተል የተከናወኑ ናቸው። ስለዚህ ጌታ ኢየሱስ ምዕራፍ ቁጥር 10 ላይ ሉቃስ 13 ላይ በሰንበትም ያስተምር ነበር ይላል። ይህን ሁሉ ካደረገ በኋላ ጌታ ኢየሱስ ክርስቶስ በምኩራብ ማስተማር ጀመረ። ሉቃስ ይህን ሁሉ የሚጽፍልን የተያያዙ ነገሮች ናቸው። እያስተማረ ሳለ አንድ ነገር ተከናወነ። በሰንበት፣ by the way እችን ያዙልኝ። በሰንበት እነሆም ቁጥር 11 ላይ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራቡ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡ ሊሰራባቸው የሚገባቸው 6 ቀናቶች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግም ፈቶ ውሃ ሊያጠጣው ይወስደው የለምን? ይቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትም አላቸው። ይህንም ሲናገር የተቃወሙት ሁሉ ኩም አሉ፣ አፈሩ። ከእርሱም ጋር በተደረገው ድንቅ ሁሉ ሕዝቡ ደስ አላቸው። ጌታ ኢየሱስ ይህን ካደረገ በኋላ አጋጣሚ እንዳይመስላችሁ፣ ጌታ የሚያደርገው ነገር ሁሉ በምክንያት ነው። ይህችን ሴት ከሰንበት ውጪ አግኝቶ መፈወስ አቅቶት እንዳይመስላችሁ። ሊነግራቸው የሚፈልገው ምክንያት የሰው ልጅ የሰንበት ጌታ እንደሆነ ማሳየት ስለሚፈልግ ነው። ደግሞ ከስር እግዚአብሔር የሰጣቸው ስርዓቶች፣ የሙሴ ደንቦች፣ እነዚህ ሁሉ ለሰው የተሰጡ እንጂ ሰው ልጅ ሊገዙት የተሰጡ እንዳልሆነ ሊያሳይ ስለፈለገ ጌታ ኢየሱስ ክርስቶስ ደስ አለው። 18 ዓመት ሙሉ ጎብጣ የነበረች ሴት፣ እቺ 18 ቁጥር በኋላ ከአንድ ነገር ጋር አሳያችኋለሁ። 18 ዓመት ሙሉ ጎብጣለች። ትመጣለች ወደ ምኩራብ። ምን የሚሏት ይመስላችኋል? ወደ ምኩራብ ስትመጣ ምን አድርጋ ይሆን ይቺ ሴት የጎበጠችው? አንድ ነገር አለ ብቻ ብለው ነው የሚያስቧት። ምክንያቱም ራሳቸውን አይደለም የሚያስቡት፣ የእሷ መጉበጥ እነሱ እንደ nation ንስሐ ያለመግባታቸው ውጤት ነው ብለው አስበው አያውቁም። ሁሉ ጊዜ personalize ነው የሚያደርጉት። ስለዚህ ጌታ ኢየሱስ ይህን ሲያውቅ ስለነበረ ይህች ሴት ባያት ጊዜ ቀና እንድትል አደረጋት። እንደውም ማቴዎስ መሰለኝ ይህን በሚጽፍበት ጊዜ የድካሙን መንፈስ ገሰጸው ይላል። እንደዚህ አድርጓት የነበረው ሴቲቱም ቀና አለች። 18 ዓመት ሙሉ የሆነ ሰው ቃቃቃቃቃቃ ያለ ይመስለኛል። ቀጥ አለች። በዚህ ጊዜ ደስ ሊላቸው ይገባ ነበር አይደለም? የሰንበት የምኩራቡ አለቃው ግን ተቆጣ። የምኩራቡ አለቃው የተቆጣው እውነትም ለመናገር በሰንበት ቀን ስለተፈወሰች ሳይሆን የተቆጣው ምክንያት ልነግራችሁ ፈልጋለሁ። እነርሱ ሲያንሾካሹኩባት፣ እነሱ ከኋላ backbeat ሲያደርጓት፣ ጌታ ኢየሱስ ክርስቶስ ግን ስለፈወሳት በቅናት ደምቶ ነው። ግን ምክንያቱም ታውቃላችሁ፣ ምክንያቱ እሱ አይደለም። እነሱ የምኩራብ አለቃው እሱ ነው። By the way ለጌታ ለኢየሱስ ክርስቶስ pulpit የፈቀደለት እሱ ነው። ጌታን ኢየሱስን እንዲያስተምር የፈቀደለት እሱ ነው። እሱ ነው በዛ ስፍራ ላይ ሹመኛው። ነገር ግን ይቺ 18 ዓመት ሙሉ ሰይጣን እንደዚህ አድርጎት የነበራትን ሴት ለመፈወስ ምንም አይነት መንፈሳዊ አቅም አልነበረውም። እንደውም የሚል ነበረው አንቺ ሴት ባትመጣ ጥሩ ነው፣ ኃጢአተኛ ስለሆነች ነው ወዲያው ወደዚህ ነው የሚያደርጉት። ኢየሱስ ግን አይደለም አለ። እናንተ እንደ nation ያለመመለሳችሁ ውጤት ነው። ስለዚህ እኔ የመጣሁት እናንተን ወደ ንስሐ ለመጥራት ስለሆነ አሁን ይህችን ሴት በመፈወስ ለእናንተ አንድ ነገር ማሳየት፣ እናንተም ከጎበጣችሁበት በንስሐ መቅናት ትችላላችሁ እያላቸው ነው። እነሱ ግን አልገባቸውም። ስለ አንዲት ሴት ይመስላቸዋል። ቅድም ስናገር ከሰማችሁኝ እንደዚህ ያላቸው እነዚህ 18 ሰዎች አሉ። 18 ግንብ ስለወደቀባቸው ሰዎች አነሳ። ንስሐ ስላልገቡ ነው። ይህች ሴት ደግሞ 18 ዓመት። እነዚህ ነገሮች ዝም ብሎ የተገጣጠሙ እንዳይመስላችሁ ምክንያት አላቸው። እየነገራችሁ ያለውን ወይ እነዛ 18 ሰዎች ግንብ ወድቆባቸው እንደሞተ ታልቃላችሁ፣ ወይም 18 ዓመት ሙሉ ሰይጣን እንደዚህ አጉጧት እንደነበረ ሴት ደግሞ ቀና ትላላችሁ። ሁለት ምርጫ አላችሁ። ለዚህ ደግሞ ቁልፉ ንስሐ ነው እያላቸው ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ለንስሐ እያስተማራቸው ከዛ በኋላ ነው ቁጥር 18 ላይ እንደዚህ የሚል ቃል የተናገረው። እርሱም የእግዚአብሔርን መንግስት ምን ትመስላለች? በምንስ እመስላታለሁ? ጌታ ኢየሱስ እነዚህን ነገሮችን ሁሉ ካደረገ በኋላ ይህን ጥያቄ ጠየቀ። የዛሬው የትምህርታችን ርዕስ የሆነው የእግዚአብሔር ንጉሳዊ ግዛት ምን ትመስላለች? በምንስ አስመስላታለሁ? ምን ትመስላለች? ሰዎች ቅድም በመግቢያ ላይ በክርስቶስ አካል ላይ እንኳን በሰማያዊ ንጉሳዊ ግዛት by the way ማቴዎስ የሰማያዊ ንጉሳዊ ግዛት እያለ ነው የጻፈው። ሉቃስ ግን የእግዚአብሔር ንጉሳዊ ግዛት እያለ ነው የጻፈው። ማቴዎስና ሉቃስ አንድ አይነት ነገር ሲጽፉ ማቴዎስ ሁል ጊዜ ሰማያዊ መንግስት፣ ሰማያዊ መንግስት እያለ ይጽፋል። ሉቃስ ደግሞ የእግዚአብሔር መንግስት። ስለዚህ አንድን ነገር ነው ሁለቱም የሚናገሩት። ስለዚህ ነገር ተናግሬ ባልፍ ጥሩ ነው። የእግዚአብሔር መንግስት የዛ መንግስት ባለቤት ማን እንደሆነ የሚያመለክታል። ሰማያዊ ንጉሳዊ ግዛት ደግሞ headquarter ኡ የት እንደሆነ ያስታውቃል። ይህም በዚህ መንገድ ላስቀምጥላችሁ። የ Roman Empire በምንልበት ጊዜ ልክ ሮም headquarter ኡን ሲያሳይ በዛን ጊዜ ደግሞ ቄሳር ነበረ ንጉሱ። የቄሳር መንግስት ሲባል ደግሞ ንጉሱ ማን እንደሆነ የሚያመለክት። ስለዚህ የእግዚአብሔር መንግስትና የሰማያዊ መንግስት፣ የእግዚአብሔር ንጉሳዊ ግዛትና የሰማያዊ ንጉሳዊ ግዛት፣ የእግዚአብሔር መንግስትና መንግስተ ሰማይ አንድን ነገር ነው የሚናገረውና ምን ትመስላለች አለ። ምክንያት አለው ጌታ ኢየሱስ የጠየቀበት ምክንያት ምን ትመስላለች? ከዛ በኋላ ጌታ ኢየሱስ በአንድ ምሳሌ ሲነግረን እንመለከታለን። ቁጥር 19 ላይ እንደዚህ አላቸው፣ ሰው ወስዶ በአትክልቱ የጣላት የሰናፍጭን ቅንጣት ትመስላለች። አሁን እነሱ ለምን እሱን እንደ ንጉሱ እንደ እግዚአብሔር ንጉሳዊ ግዛት ንጉስ አድርገው ያልተቀበሉበት ምክንያት ምን እንደሆነ ሲነግራቸው የእግዚአብሔር ንጉሳዊ ግዛት እንደ ዓለም አይደለም። የዓለም ንጉሳዊ ግዛት መታወቂያው ያለው ወታደር፣ ያለው ገንዘብ፣ ያለው ተከታይ መጠን ነው። የእግዚአብሔር ንጉሳዊ ግዛት ግን እንደዚህ አይደለችም። እሷም አንድ ሰው በአትክልቱ ስፍራ እንድታድግለት ብሎ እንደ ጠላት እንደ ጣላት የሰናፍጭ ቅንጣት ትመስላለች። ስለ ሰናፍጭ ሁላችሁም እንደምታውቁት የሰናፍጭ ከዘር ሁሉ በዛን ወቅት ከታወቀው ዘር ሁሉ አነስተኛ የሆነች ዘር ነች። በጣም አነስተኛ የሆነች ዘር ነች። በጣም አነስተኛ ነች። ሰናፍጭን በጥንቃቄ ካልያዛችኋት እንኳን ንፋስ እንኳን የሚወስዳት ነች። እንደዚህ አይነት ትንሽ ዘር ነች። ትንሽ ዘር ነች። እሷ መጥታ በአትክልት ስፍራ እንደተቀመጠች ነች። ትንሽ ዘር መሆኗ፣ አነስተኛ መሆኗ፣ unnoticeable መሆኗ፣ እነዚህ መሆኗ ግን የኋላ ማንነቷን ግን አይወስንም፣ አይወስንም። ጌታ ኢየሱስ እየነገራቸው ያለውት የኔ አመጣጥ ብዙ ድምፅ ሳይሰማ ነው የመጣው። የኔ አመጣጥ ምንም ሌላ ወታደር የለኝም፣ ምን የለኝም። ሲመለከቱ አሳ አጥማጆች፣ ቀራጭ የነበረ የተለያየ ሰዎች ordinary ሰዎች ናቸው ከሱ ጋር ያለውና ምናልባትም ይሄ ነገር እንዳያታልላችሁ፣ እኔን እንደ መሲህና እንደ ንጉሥ ለመቀበል ከብዷችሁ ከሆነ ልነግራችሁ እፈልጋለሁ። የእግዚአብሔር መንግስት፣ የሰማያዊ ንጉሳዊ ግዛት እንደ ሰናፍጭ ቅንጣት ነች አለ። ከዛ ቀጥሎ እንደዚህ ብሎ ተናገረ። አደገችም፣ ታላቅ ዛፍም ሆነች። በጣም by the way አብዛኛዎቹ ትልልቅ ካላቸው በላይ አድጋ ነው የምታድገው የሰናፍጭ ዛፍ። በጣም የሚገርም፣ ስታድግ ትንሽ ነች ዘሯ፣ ግን ስታድግ ግን ትልቅ ዛፍ ነው የምትሆነው። ዛፍ ነው የምትሆነው። ዝም ብሎ ቁጥቋጦ አይደለም የምትሆነው። ከሷ የሚበልጡ ዘሮች ከሚያድጉበት በላይ አብልጣ ነው የምታድገው። ስለዚህ የእግዚአብሔር ንጉሳዊ ግዛት፣ ሰማያዊ ንጉሳዊ ግዛት እንደዚህ ነች አላቸው። እናንተ ንስሐ ለመግባት የከበዳችሁ፣ እናንተን እንደኔ እንደ መሲህ መቀበል ያቃታችሁ አመጣጤ እንደ ሰናፍጭ ቅንጣት ስለሆነ አንድ ነገር ልነግራችሁ እፈልጋለሁ እያላቸው ነው። አመጣጤ እንደ ሰናፍጭ ቅንጣት እንደሆነ ሁሉ አስተዳደጌም ደግሞ እንደ ሰናፍጭ ቅንጣት ነው የሚሆነው። ምን ለማለት ነው? ከዛ በኋላ ለብዙዎች ጥላ እንደምትሆን ሁሉ እኔም እንደዚህ ነው የምሆነው እያላቸው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። ማቴዎስ ይህንኑ ምሳሌ ሲነግረን በማቴዎስ 13 ቁጥር 31 እና 32 እንደዚህ ይላል። ሌላ ምሳሌም አቀረበላቸው፣ እንደዚህም አለ፦ መንግስተ ሰማይ ሰው ወስዶ በእርሻ ውስጥ የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ግን ከአታክልቶች ትበልጣለች። የሰማይ ወፎች መጥተው በቅርንጫፏ ላይ እስኪሰፍሩ ድረስ ዛፍ ትሆናላችሁ። ሁላችሁም ታውቃላችሁ። የሰማይ ወፎች፣ በሰማይ የሚበሩ ወፎች ቁጥቋጦ ላይ ጎጇቸውን አይሰሩም። ሰው ሊደርስበት የማይችለው፣ በሰው ሊደረስ ከፍ ወዳለ ባለ ስፍራ ላይ ሁሉ የሰማይ ወፎች፣ ምክንያቱም እነሱ የሰማይ ወፎች ናቸው። By the way typify የሚያደርግ። ስለዚህ እንደዚህ እያላቸው ነው ጌታ ኢየሱስ፣ እናንተ እንደገባችሁ አይደል። እኔን ለመቀበል የተቸገራችሁበት ምክንያት አመጣጤ እንደ ሰናፍጭ ቅንጣት ስለሆነ ነው። ግን እንደ ሰናፍጭ ቅንጣት እንደሆነ ሁሉ ቢገባችሁ አስተዳደጌም እንደ ሰናፍጭ ቅንጣት ይሆናል። እርግጠኛ ነኝ እግዚአብሔር ይህችን የሰናፍጭ ዛፍ እግዚአብሔር በምድር ላይ ያመጣት መንገድ ለእኔና ለእናንተ ስለ እግዚአብሔር ንጉሳዊ ግዛት ለማስተማር ነው። ክብር ለእግዚአብሔር ይሁን። አብዛኞቹ ትልልቅ ዛፍ፣ ትልልቅ ዘር seed ያላቸው ናቸው ትልቅ ሆኖ የሚያድጉት። Exceptional ግን ሰናፍጭ የተለየች ነች። ክብር ለእግዚአብሔር ይሁን። ምን ማለት ነው? እንደዚህ እያላቸው ነው። እናንተ አሁን ንስሐ ለመግባት ተቸግራችኋል። ይሄ ምንም ቦታ የማይገባው ሰውዬ ordinary ሰባኪ ነው። ዝም ብሎ የሚብል ነው። በቤተ መቅደስ ያሉ ሰዎች እንኳን እውቅና ያልሰጡት፣ ማንም ያልተቀበለው ሰው እያላችሁ ነው። አንድ ነገር ልነግራችሁ እፈልጋለሁ። እናንተ እንደዚህ ናቁኝ እንጂ የሰማይ ወፎች ግን መጠለያን የሚያገኙብኝ ይሆናሉ አለ። ክብር ለእግዚአብሔር ይሁን። ብዙዎቻችን ስለ እግዚአብሔር ንጉሳዊ ግዛት፣ ስለ ሰማያዊ ንጉሳዊ ግዛት ይህ መገለጥ ካለመኖሩ የተነሳ በቤተ ክርስቲያንም ዛሬ ብዙ ድራማዎችን እንሰራለን። አንዳንድ ጊዜ ለሰዎች የእግዚአብሔርን ቃል ብቻ ተናግራችሁ ያ የእግዚአብሔር ቃል ወደ ሕይወታቸው ገብቶ ክርስቶስን በእነሱ ውስጥ form የሚያደርገው አይመስለንም። ስለዚህ የተለያዩ ድራማዎች መስራት አለብን። ሰዎችን የሆነ ነገር ካላደረግናቸው በስተቀር፣ እኛም ደግሞ ራሳችን አገልግሎት ተቀባዮችም ደግሞ የሆነ ነገር ካልተደረገልን ደስ አይለንም። አንድ ጊዜ እንደዚህ ሆነ። የሶርያው ሰራዊት አለቃ ንዕማን ወደ እስራኤል ንጉሥ ደብዳቤ አጽፎ መጣ። ምክንያቱም ከምርኮኛይቱ ሴቶች መካከል እንደዚህ የሚል መልእክት ተሰጠችው። በለምጽ የተመታ ነውና ጌታዬ አለችው፣ በእስራኤል ወዳለው ነቢይ፣ by the way ምርኮኛይቱ በጣም ግልጽ ነበር የተናገረችው። በእስራኤል ወዳለው ነቢይ ቢሄድ ከዚህ በሽታው ይፈወስ ነበር አለች። እኔ ደስ ይለኛል። ክብር ለእግዚአብሔር። ከዛ ንዕማን ሰራዊት ጭኖ፣ ልብስ ጭኖ፣ ብዙ ነገር ጭኖ፣ አፈር ምናምን ብዙ ነገር ብቻ ብዙ ነገር ጭኖ እንደመጣ መጽሐፍ ሲናገር ወደ እስራኤል ንጉሥ የሶርያ ንጉሥ ደብዳቤ ያቀረበለት። የእስራኤል ንጉሥ ሲያነበው ምን ይላል መሰለህ? አሁን የላኩልህ ንዕማን የሰራዊት አለቃ ነው፣ በፍጥነት ከለምጹ እንድትፈውሰው የሚል ነው። የእስራኤል ንጉሥ ማለቃቀስ ጀመረ። ይህ ሰውዬ ነገር ይፈልገኛል አለ። እኔ መቼ ነው ፈውሼ የማውቀው አለ። በዚህም ጊዜ ኤልሳ ሰማ። By the way ኤልሳ ሰማና ለእስራኤል ንጉሥ አታለቃቅስ በለው ላከ ወደዚህ አለ።
እና ንዕማን ወደ ኤልሳ እየመጣ ባለበት ጊዜ ኤልሳ አንድ ነገር አደረገ። በጣም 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 የሚገርም ነገር። ገና ሳይደርስ ሰዎች ላከና ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል አለው። ንዕማን ተበሳጨ ይላል መጽሐፍ ቅዱስ። በጣም ተበሳጨ። እኔ እነ ኦርፋ ወንዞችን በሶሪያ ያሉት ንጹህ የሆኑትን by the way የዮርዳኖስ ወንዝ የ public መታጠቢያ ነው። ማንም ድሃ የሆነ ሰው ሁሉ ሄዶ የሚገባበት ነው። በቃ ጥሩ ንጹህ አይደለም። የቀበና ወይም የቡልቡላ ወንዝ ማለት ነው በአዲስ አበባ ከተማ። እና እንዴት እዛ ውስጥ ግባ ይለኛል አለ። እኔ እኮ መጥቶ የአምላኩን ስም እየጠራ የተለያየ ድራማዎችን እያደረገ ነበር የምጠብቀው አለው። ከዛ በኋላ የንዕማን አገልጋዮች ቀረቡና ጌታ ከዚህ በላይ ነብዩ በጠይቅ ለማድረግ ፈልጋል ልብስ ጭነህ ምናምን የመጣ ምን ቸገረ ለምን አታደርግም አለው። ይሻልና መጽሐፍ ነገር 7 ጊዜ ብቅ ጥልቅ ሲል እንደተፈወሰ ታውቃላችሁ። ወንድሞች የእግዚአብሔር ንጉሳዊ ግዛት እንደዚህ ነው የምትሰራው። ሃሌሉያ! እንደዚህ ነው በህይወታችን የምትሰራው። እኛ ግን ብዙ ድራማ እንወዳለን። ለዚህ ነው ካሁን ብዙ በ church ያሉ አገልጋዮች ድራማ ሰሪዎች ይሆናሉ። አንዳንድ ጊዜ dramatic በቃ pulpit ቦታ ሁሉ አይበቃንም። ለምን እናንተን impress ማድረግ አለብን። ያንን ካላደረግንላችሁ በስተቀር መንፈሳዊ ነገር የተካፈላችሁ አይመስልንም። አንዳንዶቻችን እግራችንን ብድግ እናደርጋለን። ምክንያቱም እንደ ቴኳንዶ ሁሉ ማሳየት ያስፈልገናል። ጌታ ኢየሱስ ሲናገር እንደሱ አይደለም አለ። የእግዚአብሔር ንጉሥ እንደ ሰናፍጭ ቅንጣት ጣላት አለ። ያ ሰውዬ ጣላት። Unnoticed ነች፣ ግን በምታድግበት ጊዜ ግን ማንም አለማየት አይችልም። አንድ ነገር ዛሬ ልነግራችሁ እፈልጋለሁ። ክብር ለእግዚአብሔር ይሁን። እና እናንተም እንደ ሕዝብ እንደ ግለሰብ ንስሐ ልንገባ ያስፈልጋል። ስለ እግዚአብሔር ንጉሳዊ ግዛት የነበረን perspective መቀየር አለበት። ክብር ለእግዚአብሔር ይሁን። በሞት የምንገባበት አይደለም፣ ወይም ደግሞ የሆነ ድራማ። እኔ ልጅ እያለሁ በጌታ ልጅ እያለሁ አስታውሳለሁ የሆነ መብረቅ ምናምን ሲመጣ በቃ ያን ጊዜ ጌታ ኢየሱስ ይመጣ ይመስለኛልና መስኮት ከፍቼ መዝሙር ዘምራለሁ፣ የምጽአት መዝሙር። ምክንያቱም እንደዚህ አይነት ስዕል እንድስል ተደርጌ ነው ያደግኩት። በቃ ሁሉ ጊዜ እንደዚህ በዚህ እግዚአብሔር ያለው በዚህ ውስጥ ብቻ ይመስለኛል። አይደለም፣ አይደለም ወንድሞቼና እህቶቼ፣ ዛሬ እንደ ሰናፍጭ ቅንጣት ነው ለካ። ክብር ለእግዚአብሔር ይሁን። ንስሐ ልንገባ ያስፈልጋል። የእግዚአብሔር ንጉሳዊ ግዛትን perceive ያደረግንበት መንገድ የተሳሳተ ነው። አንዳንዶቻችን በሕይወታችን ብዙ ነገር ማየት ያልቻለው ከዚህ ከተጣመመ ነገር የተነሳ ነው። ልክ ንዕማን እንደነበረው አይነት ሰው መጥቶ እጁን ካልጫነብን በስተቀር፣ ሰው መጥቶ የሆነ ነገር ካላደረገብን በስተቀር፣ ሰው መጥቶ ጆሮአችን ላይ ካልጮኸ በስተቀር፣ እንደዚህ ካልሆነ በስተቀር በሕይወታችን ነፃነትን በሕይወታችን ፈውስን የምናገኝ አይመስለንም። ከዚህም የተነሳ ወንድሞቼ እናቶቼ በሕይወታችን ከዛው እስራት ጋር እየኖርን ዛሬ ለሁላችሁ መልእክት አለው እግዚአብሔር። እግዚአብሔር ንጉሳዊ ግዛት እንደ ሰናፍጭ ቅንጣት ነች። ስትወድቅ unnoticed ነች፣ ስታድግ ግን ማንም አለማየት አይችልም። ክብር ለእግዚአብሔር ይሁን። ስትጣል ማንም ሰው እንደተከላችሁ ሁሉ አያውቅም። ስታድግ ግን መቼ ነበር የተከልከው ይላሉ። በሕይወታችንም እንደዚህ ነው የሚሆነው። መቼ ነው ደግሞ ከሌላ አይተዋል፣ ህይወት ሁሉ ተቀይሯል ይላሉ። ክብር ለእግዚአብሔር ይሁን። ጩኸት አያስፈልግም፣ ነጋሪ አያስፈልግም፣ ነጋሪት እንትን አያስፈልግም። እንደዚህ ነዋል ጌታ ኢየሱስ እየነገራቸው ነው። ሊገባቸው ይገባ። ምን ብትመለሱና ስለ እግዚአብሔር ንጉሳዊ ግዛት ትክክለኛ የሆነ perception ቢኖራችሁ በሕይወታችሁ የተለየ ነገር እናንተ መጥታችሁ ጲላጦስ መስዋዕታቸውን ከደማቸው ጋር ስለቀላቀላቸው ከምታወሩ ለራሳችሁ ልታስቡበት ያስፈልጋል አላቸው። ክብር ለእግዚአብሔር። ለዚህ ንስሐ ልትገቡ ያስፈልጋል፣ ልትመለሱ ያስፈልጋል። ሃሌሉያ። እቺ የሰናፍጭ ቅንጣት ትንሽ ነች፣ ግን በውስጧ ግን የሚገርም ህይወት አለ። ዛፍ የመሆን አቅም አለ። ግን በጣም humble ነች፣ ትሁት ነች። እንዳልኳችሁ እፍ እንኳን ብትሏት ትበናለች። ግን በምታድግበት ጊዜ እፍ አይደለም ምንም ነገር አያቆማትም። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አንድ ጊዜ እንደዚህ ሆነ። ደቀ መዛሙርቶቹ እኔ እበልጣለሁ፣ እኔ እበልጣለሁ በሰማያዊ መንግስት እያሉ ሲጨቃጨቁ ደረሰና እንደዚህ አላቸው። በማቴዎስ 18 ከቁጥር 1 ጀምሮ የጌታ ቃል እንደዚህ ይላል። በዚያችም ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው፣ ደግሞ በጣም ደስ የሚሏችሁ ምንም አያፍሩ።
በመንግስተ ሰማያት በሰማያዊ መንግስት ከሁሉ የሚበልጥ ማን ይሆን አሉት። አልገባቸውም። ኢየሱስ እያደረገ ያለው አልገባቸውም። አሁን እነሱ የሚያስቡት ምንድን ነው? ጴጥሮስ ነው እንዴ? ወይስ ያዕቆብ ነው? ወይስ ዮሐንስ ነው? ወይስ በርተሎሜዎስ ነው? ወይስ ፊልጶስ ነው? ወይስ ካልካገማ ማን ነው? እና ጌታ ኢየሱስ አንድ ነገር አደረገ። ቁጥር 2 ላይ ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አላቸው፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃንም ካልሆናችሁ እንኳንስ ትልቅ ልትሆኑ ወደ ሰማያዊ መንግስት አትገቡም። እንግዲህ እንደ ሕፃን ራሱን የሚያዋርድ ሁሉ በሰማያዊ መንግስት የሚበልጥ እርሱ ነው አላቸው። አንድ ቃል መተርጎም እፈልጋለሁ። ካልተመለሳችሁ ተብሎ የተጻፈውን ቃል በግሪክ እንደዚህ የሚል ቃል ነው፣ ስትራፎ የሚል ቃል ሲሆን በእንግሊዝኛም to twist ማለት ነው። ቀልጥፍ ብሎ ፈጥኖ መዞርን ፈጥኖ መመለስን ያህል። ትንሽ ስለ ልጆች፣ በተለይ ልጆች ያላችሁ ስለሚገባችሁ በሱ ቋንቋ ልናገር። ልጆችን ማረም በጣም ቀላል ነው። ልጆች አንድ ነገር ትክክል እንዳልሆነ ከነገራቸው በኋላ ወዲያውኑ ትክክል አይደለም ብሎ ይመልሳሉ። ትልቅ ሰው ግን ትክክል አይደለም ስትሉት ትክክል አለመሆኑን እያወቀ ይከራከራል፣ ይሞግታል። አይደል? እናንተ እንደዛ እኔ ግን እንደዚህ አርጊው እያወቀ ልባችን እያወቀው መሸነፍ አንፈልግም። እና ጌታ ኢየሱስ ክርስቶስ እንደዚህ እያላቸው ነው። እናንተ በሰማያዊ ንጉሳዊ ግዛት ታላቅ የመሆን ambition አላችሁ አይደለም? ልንገራችሁ፣ በዚህ ambition ኣችሁ መሆን አትችሉም። በሰማያዊ መንግስት የታላቅነት መንገድ እሱ አይደለም። የውድድር የፉክክር ቤት አይደለችም። የሰማያዊ ንጉሳዊ ግዛት ፈጥነው የሚመለሱባት እንደ ሕፃን። በጣም የሚገርሙ ሕፃናት ልጆች በጣም የሚገርማችሁ ልክ ነው ያሉትን ነገር ያሰቡትን ነገር ይሄ ነገር ልክ አይደለም ካላችሁ በኋላ ወዲያውኑ ሄደው ልክ አይደለም ይላሉ። እንደዚህ ልጅ እያለሁ እንደዚህ ያደረግኩ አሉ ሲነገረኝ ጡጦ አልተው ብዬ አስቸገርኩ እና በጣም ሳስቸግር ተነገረኝ። ይሄ ጡጦ ካካ ነው ብሎ ነገሩ። እንግዲህ አስቡት በልጅነት እድሜ እና ታናሽ ወንድሜ 1 ዓመት ከ3 ወር የሆነ ልጅ አለና ከዛ ምን አደረግ ካለ ያንተንም የእሱንም ወሰድክና ሽንት ቤት ጨምረ መጣ። ምን አደረከው ሲሉ ካካውን ጣልከዋል። ህፃናት ልጆች እንደዚህ ናቸው። አንድ ነገር ከነገራችኋቸው በቃ ወዲያውኑ act የሚያደርጉ። ትልቅ ሰው ግን ኮፈስ ይላል። ልክ ዝሆን ለመዞር እንደሚያስቸግረው ሁሉ ጌታ ኢየሱስ እንደዚህ ያላቸው ዛሬ ልነግራችሁ እፈልጋለሁ። ወደ ሰማያዊ ግዛት የመግባት ጉዳይ፣ በሰማያዊ ግዛት ታላቅ የመሆን ጉዳይ ያለው እንደ ሕፃን twist በመሆን በቃ ፈጥናችሁ አንድ ነገር በሚገባችሁበት ጊዜ አትኮፈሱ፣ አትኮፈሱ። አንዳንዶቻችን ልንገራችሁ፣ በጣም ነው የሚገርመኝ፣ የእግዚአብሔር መንፈስ እየተነጋገረን ሳለ በዛው መንገድ እንቀጥላለን። መቼ እንደምንዞር አላውቅም። እንደዚህ እያለ እንደ ድሮ ኤንትሬ መኪና ኤንትሬ ቶሎ አይዞርም። መሪዋ በጣም አስቸጋሪ፣ ምክንያቱም manual ስለሆነ በቃ ደስ አይደለም። Twist መሆናል። በቃ አንድ ነገር እግዚአብሔር ሲናገር የዛን ቀን by the way ብዙ ደክመንበት ሊሆን ይችላል፣ ብዙ ነገር ሰርተንበት ሊሆን ይችላል። እግዚአብሔር የለውበትም ካለ ስለዚህ twist መሆን አለብን፣ ፈጣን መሆን አለብን። አንዳንዶቻችን ለአመታት ሰምተን አሁንም እንደዛው ነው። እንደዛ አይደለም። አንድ ነገር የእግዚአብሔር መንፈስ እግዚአብሔር በቃሉ በመንፈሱ በሚናገረን ጊዜ ከዛን moment ጀምሮ ህይወታችን ማየት የተለየ መሆን አለበት። ስለዚህ አላቸው እንደ ህፃናት ካልሆናችሁ twist ካላደረጋችሁ በስተቀር ወደ ሰማያዊ መንግስት ደግሞ ህፃናት ሌላ quality ያቸው ወንድሞቼ እናቶቼ አዋቂዎች ከነሱ ይልቅ እንደሚያውቁ ያስባሉ። ስለዚህ አዋቂ የሚነግራቸው ነው፣ በእድሜ ከፍ ያለ ሰው የሚነግራቸው ነገር ትክክል ነው። በቃ ባይዘ የፈለገ ቢሆን እናንተም እንደዛ ቢሆን humble ናቸው ህፃናቶች፣ ሌላ quality ያቸው። ስለዚህ ወደ ሰማያዊ ንጉሳዊ ግዛት መግባት ከፈለጋችሁ፣ በዛ ህይወት ላይ በሙላት መኖር ከፈለጋችሁ ይሄ ስለ ትሁትና ያስፈልጋል። አንድ ጊዜ አንድ እግዚአብሔር ሲናገር አንዳንድ ሰው በእግዚአብሔር ላይ ሁሉ ሊኮራ ይፈልጋል። በሰው ላይ አይደለም። እግዚአብሔር ራሱ እንዴት በስሜ ጠራኸኝ የሚል ሰው ሁሉ አለ። እንደዚህ መሆን የለብንም። Humble ትሁታን ልንሆን ይገባል። ምክንያቱም የእግዚአብሔር ንጉሣዊ ግዛት ለትሑታን ናችና ጌታ ኢየሱስ ሲናገር እኔ የዋህ በልቤም ትሑት ነኝ፣ ከእኔ ተማሩ፣ ቀንበሬን ተሸከሙ፣ ለነፍሳችሁም እረፍትን ታገኛላችሁ። ብዙዎቻችን በሕይወታችን የእግዚአብሔር ንጉሣዊ ግዛት እንዳይሞላ ያደረገው ቶሎ የመመለስ ልቦና የለንም። ልክ ባልሆነ መንገድ እንሄዳለን። በቃ ለዚህ ነው ዛሬ የምናያቸው ስህተቶች እየፈሉ የመጡት። አንዴ ጀምሯል አለ አይመለስም። አንዳንድ ሰዎች ጋር እንዲህ ስትነጋገሩ የእግዚአብሔር ቃል እኮ ነው ስትላቸው አዎ ግን ይላል። ይህን ሁሉ መንገድ መጥቼ ልመለስ አልችልም። ታዲያ በዚሁ እቀጥላለሁ። ብዙ ሰዎች በስህተት መንገድ ከዚህም የተነሳ የእግዚአብሔር ንጉሣዊ ግዛትን ህይወት የእግዚአብሔር ህይወት በህይወታቸው አይሆንም። ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ በእነሱ ህይወት የሉም። ያገለግላሉ፣ ብዙ ስራ ይሰራሉ። እነሱ ግን እንደነሱ የተረበሸ፣ እንደነሱ የታወከ፣ እንደነሱ ህይወቱ የረከሰ ሰው አይኖርም። ለምን? ለመመለስ አይፈልጉም። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ፈጥናችሁ ትሑት ሁኑ አለ። ፈጣን even ንግግራችን አንዳንድ ጊዜ እግዚአብሔር ይናገርናል። ከዚህ በኋላ እንዲህ ብለህ እንዳትናገር እንደ እግዚአብሔር ቃል አይደለም። አንዳንዶቻችን በዛው ነው የምንቀጥለው። እንደው እኔ ለምዶብኝ እንላለን። ንስሐ እንደሱ አይደለም። ንስሐ ወዲያውኑ ፈጥኖ ነው act የሚያደርገው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ገና ሲጀምሯቸው አዎ እንዲህ ልትለኝ ነው አይደል? ይሄ የማይሆን ነገር የምትናገር እኔ እኮ ስለለመደብኝ ነው ከልቤ አይደለም። ወንድሞች፣ ከዚህም የተነሳ በህይወታቸው እርግማንን እየጠሩ የሚኖሩ ሰዎች ብዙ ሰዎች አሉ። እርግማን በቃ እኔ እንግዲህ እንደዚህ ነኝ፣ እኔ እንግዲህ እግዚአብሔርም ሲፈጥር እግዚአብሔር ሲፈጥር እንደዚህ አልፈጠረም። ራስን ያጣመም ራሴን ያጣመም እኔ እናንተ ነን። እዚህ ጌታ ኢየሱስ ነገራቸው። በጭራሽ እንደሱ አይደለም አላቸው። ሃሌሉያ፣ ክብር ለእግዚአብሔር። እንደዚህ ደግሞ እንደዚህ ሆነ ይላል። የዘብዴዎስ ሚስት የያዕቆብና የዮሐንስ እናት ወደ ጌታ ወደ ኢየሱስ ክርስቶስ መጣችና ጥያቄ አቀረበች። ልጆቼ አለች፣ አንዳቸው በቀኛችሁ ቀኝ አንዳቸው በግራ እንዲቀመጡ እፈልጋለሁ አለች። ማቴዎስ ምዕራፍ 20 ቁጥር 20 ጀምሮ እንደዚህ ይላል። በዛን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደች አንድ ነገር እየለመነች ወደ እርሱ ቀረበች። እንግዲህ አመጣ አስቡ፣ ሶስቱም ናቸው፣ እሷ በመሃል ነች። እየሰገዱ ስንት ጊዜ እንደሰገዱ አላውቅም፣ እስኪደርሱ ድረስ። እርሷም እነዚህ ሁለት ልጆቼ አንዱ በቀኝ አንዱም በግራ በመንግስት እንዲቀመጡ እዘዝ አለችው። ቃልን አውጣ። ኢየሱስም ግን መልሶ የምትለምኑትን አታውቁም፣ አታውቁም። እንዲህ አይነት ጥያቄ ከአንቺም ከእናንተም አልጠብቅም። ምን እያደረግኩ እንደሆነ አልገባችሁም። እስከ ዛሬ ሁሉ ሳደርግ የነበረው ነገር ለካ እየሰማችሁ አይደላችሁም። አሁን እነሱ የሚያስቡት ምን መሰላችሁ? ጌታ ኢየሱስ ክርስቶስ ሄዶ በይሁዳ ላይ በነበረ በጲላጦስ ዙፋን ላይ ቁጭ ይላል ብሎ ነው የሚያስቡት። ለዚህ ነው ጌታ ኢየሱስ እንደሱ አይደለም፣ አልገባችሁም፣ ልንገራችሁ አለ። እንደዚህ አላቸው፣ እኔ ልጠጣ ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ። አልገባችሁም። በእኔ ክብርና አሁን ባለሁበት መካከል እኮ ሌላ ነገር አለ። እኛ እኮ ጊዜው ደረሰ ብለን እኮ ነው የመጣ ነው። አንዳንድ ሰው አይታችሁ ከሆነ ሹመት ያገኘ ባለስልጣን ጋር ወዲያውኑ ወዳጅነትን ይመሰርታል። ድሮ አላውቀውም የሚለው ሰውዬ አውቀዋለሁ ይላል። እንትና አብረን ነው የተማርነው። ከዛ ቤት እኮ በጭራሽ እንደሱ አሰቡ አልገባችሁም አላቸው። እነርሱም እንችላለን አሉት። እርሱም ጽዋዬን ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለም አላቸው። ቁጥር 24 ላይ ወንድሞች ሌላ group አስሩ እያሉ መጡ። አስሩም ሰምተው በሁለቱ ወንድሞች ተቆጡ። እኛ እዚህ ቁጭ ብለን እነሱም እኮ ገብቷቸው እንዳይመስላቸው አልገባቸው። እዚያ ቁጭ ብለን ወይ በዕጣ ትሆናታለች እንጂ አልገባቸው። ኢየሱስ ግን ወደ እነርሱ ቁጥር 25 ላይ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟችሁ ታላላቆችም በላያችሁ እንዲሰለጥኑ ታውቃላችሁ። በእናንተ ዘንድ ግን እናንተ በተወለዳችሁበት በሰማያዊ ንጉሣዊ ግዛት ግን እንዲህ አይደለም። ነገር ግን ከእናንተ ታላቅ የሚሆን የእናንተ አገልጋይ ይሁን። ምን እያላቸው ጌታ አልገባችሁም። የዚህ የኔነት ጥያቄ በእግዚአብሔር ንጉሣዊ ግዛት ውስጥ ቦታ የለውም። በእግዚአብሔር ቦታ ያለው ራሱን አገልጋይ፣ ራሱን ዝቅ የሚያደርግ፣ ስለ ራሱ ሳይሆን የሚያወራው ስለ ንጉሱ የሚናገር ነው። አልገባችሁም? እንደውም ማለት የለባችሁም ጌታ ሆይ እኔ እግርን ላጥብ እፈልጋለሁ የሚል ሰው ነው በሰማያዊ ንጉሳዊ ግዛት ታላቅ የሚሆናል። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። አሁን እየሰገዳችሁ የመጣችሁ ጥያቄያችሁ ይሄ መሆን አልነበረበት። ቢገባችሁ ኖሮ ምን አይነት ንጉሳዊ ግዛት ልገልጥ እንዳለው ጥያቄያችሁ ንሳችሁ የወንድሞቻችን እግር ልናጥብ እንፈልጋለን፣ ጌታ ሆይ ትፈቅድልናለህ ነበረ። ወንድሞቼና እህቶቼ በሕይወታችን የእግዚአብሔር ንጉሳዊ ግዛት እንዳናይ የሚያደርገው ነገር የምናወራው ስለኛ ነው። እኛ ነን ሁሉ ወሬያችን። እኔ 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 እንዴት ይሸታል መሰላችሁ? ሁሉ እኛ ነን። የለም መሆን ያለበት እኛ አይደለም። እኛ ልናንስ እሱ ሊልቅ ነው የሚገባው። እሱ ሊልቅ እኛ ልናንስ ነው የሚገባው። ጳውሎስ እንደሚለው እኔ ግን አሁን በሕይወት አልኖርም፣ ክርስቶስ ግን እኛ ግን እሱ አይደለም። የእግዚአብሔር ንጉሳዊ ግዛት በሕይወታችን እንዲገለጥ ከፈለግን ሌሎችን ልናገለግል ነው መፈለግ ያለብን። ዛሬ እየሆነ ያለው እንደሱ ከዚህም የተነሳ ነው በክርስቶስ አካል ውስጥ የእግዚአብሔር ንጉሳዊ ግዛት ሕይወት ማየት ያቃተን። አስሩም የተበሳጩት በዚህ እኛ እዚህ ቁጭ ብለን በአቋራጭ ገብተው እነሱ እናታቸው ደቀ መዝሙር ስለሆነች የተለያየ ነገር ሳያስቡ አልቀሩም። እሱ አይደለም ወንድሞቼ እናቶቼ፣ መንገዱ የትህትና መንገድ ነው። ክብር ለእግዚአብሔር ይሁን። መንገዱ ራስን የመተው ራስን የመካድ መንገድ ነው። ጌታ ኢየሱስ ሲናገር ሊከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ ዕለት ዕለት ይምጣ። ምን ማለት መሰላችሁ? እሱ እየጠፋ እኔን እየገለጠ ይምጣ። ክብር ለእግዚአብሔር ይሁን። እሱ ራሱን እያጠፋ እንጂ ስለ ራሳችን የምናወራው ለስም መጨረሻ ላይ እኔ ጌታ ነው ምናምን እንላለን እንጂ ራሳችን ነው የምንሸጠው። ወንድሞቼ እናቶቼ፣ ያ የእግዚአብሔር ንጉሳዊ ግዛት በሕይወታችን ድራማ ብቻ ሆኖ ነው የሚቀረው። ጌታ ኢየሱስ ቀጠለና ደግሞ እንደዚህ አላቸው። ሉቃስ 13 20 እና 21 በሌላ ደግሞ መሰላቸው፣ እንደዚህ አላቸው። ደግሞም የእግዚአብሔር መንግሥት በምን እመስላታለሁ? ሴት ወስዳ ሁሉ እስኪቦካ ድረስ በሶስት መስፈሪያ ዱቄት የሸሸገችው እርሾ ትመስላለች አለ። ይህንን መቼም ዱቄት እንትን ሊጥ ተቦክቶ እንዴት እንደሚቦካ የሚያይ ሰው ይገባዋል። በጣም የሚገርም የሚገርም ሳይንስ፣ የሚገርም ሳይንስ። በተለይም ደግሞ በጣም የሚገርመኝ ለእኔ ይገርመኛል፣ የእርሾ መጠንና የሊጡ መጠን ስታወዳድሩ አይመጣጠንም። ትንሽ የእርሾ ሊጡን ሁሉ ታቦካለች። እንደውም ይህ ክፍል ሲናገር ደስ የሚል ቃል ነው። ሴት ወስዳ ሁሉ እስኪቦካ ድረስ በሶስት መስፈሪያ ዱቄት የሸሸገችው ማንም ሳያይ ከተት ታደርገዋለች። ከዛ ተደፍኗል። ከተወሰነ ሰዓታት በኋላ ስትመጡ ስትከፍቱ ታች የነበረው ሊጥ ብሏል። የእግዚአብሔር ንጉሳዊ ግዛት የሸሸገችው ይላል። ወንድሞቼና እህቶቼ ጌታ ኢየሱስ ክርስቶስ በዚህ መንገድ በእርሾ ሲመስላት የእግዚአብሔር ንጉሳዊ እርሾ ባለፈው ጊዜ ስለ ፋሲካ ስናገር እርሾ የኃጢአትን ምሳሌ እንደሆነ አይተናል። እንደዚህም ሁሉ ደግሞ የእግዚአብሔር ንጉሳዊ ግዛት በእርሾ ትመሰላለች። ምን ማለት መሰላችሁ? በሕይወታችን እግዚአብሔር ቀስ ብሎ ሸሽጎ በሕይወታችን አኑሯል። ከዛ በኋላ እየቆየ ያ የእርሾ impact በሕይወታችን ውስጥ እየወጣ እየወጣ ሰዎች እስኪገርማቸው ድረስ እኛ ሳይሆን ክርስቶስን እየገለጥን እንመጣለን። ክብር ለእግዚአብሔር ይሁን። ሊጡ እንዳይመካ ከሊጡ አይደለም። ሊጡ በራሱ ብተውት እዛው እንደተኛ ይቆይ አይደለም። ምን ለካ ያቺ ትንሿ በጣም ትንሽ ነች፣ ግን ሊጡን ሁሉ የማብኳት አቅም አላት። አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ እንደዚህ ትሑታን ካልሆንም በስተቀር በገዛ ራሳችን አንዳንዶቻችን እግዚአብሔር በእኛ ሕይወት ውስጥ ለማድረግ እኛ ያደረግነው አስተዋጽኦ እንዳለ ይመስለናል። እኔ እኮ እንደ ሌሎቹ አይደለም። ባዘው ጌታ ኢየሱስ አንድ ጊዜ አንድ ቀራጭና አንድ ፈሪሳዊ ሊጸልይ ወጡ ብሎ ሲናገር በሚገርም illustration ያስቀመጠው። ይህ ፈሪሳዊ እንደውም በጣም ገርሞታል። የቀራጩ እዛ በመገኘት እንደዚህ እየራቀው እየተጸየፈው እና ሁለቱም ይጸልያሉ። ፈሪሳዊም ጸለየ፣ ቀራጩም ጸለየ። መጽሐፍ ቅዱስ ሲናገር ቀራጩ አንገቱን ደፍቶ ነበረ፣ ደረቱን ይደቃ ነበር እና የትኛው ጸድቆ ተመለሰ ይለናል። በዓለም እኮ እንደሱ አይደለም። በዓለም ስሌት ይሄ self confidence የለውም የሚባለው ቀራጩ።
አዎ በኋላ ይሄ እኔ የምፈልገው self confidence እንደ ፈሪሳዊው በቃ ስላደረገው ነገር፣ ስለ achievement ኡ የሚያወራ፣ ይሄ ስለ achievement ኡ ደረቱን ይደቃ ነበር። እውነትም ኃጢአተኛ እኮ ነው። ከዛ በኋላ ግን ጸድቆ ሄደ። ወንድሞቼና እህቶቼ፣ የእግዚአብሔር ንጉሳዊ ግዛት እንደዚህ አይነት ነች። እኔና እናንተ በሕይወታችን እንዲበዛ ከፈለግን፣ በሕይወታችን እንዲትረፈረፍ ከፈለግን መንገዱ ይሄ ነው። የራሳችንን መንገድ መተው አለብን። በራሳችን ጎዳና ብዙ ብዙ ዘመን እኮ መጣናል። እኔ እንደዚህ ነኝ በምንለው ያው መጣን፣ አልሆነም። ክርስቶስን አለ ምንም። ስለዚህ አንድ ዛሬ ንስሐ ልንገባ ልንመለስ ይገባል። በቃ እግዚአብሔር መንፈስ የሚናገረ ምን እያለ ልንመለስ ያስፈልጋል። በዚህ መንገድ አይደለም። እግዚአብሔር ሰው ዶክተር ማይልስ ሞንሮ ሲጽፍ አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ እብድነት ነው ይላል። ስለዚህ እስከዛሬ በሄድንበት መንገድ ውጤት ባላመጣንበት ነገር ላይ መመለስ ያስፈልጋል። በዛ መቀጠል የለብንም። በዛ መቀጠል የለብንም። የእግዚአብሔር ንጉሳዊ ግዛት እንደ ሰናፍጭ ቅንጣት በሊጡ ውስጥ እንዳለች እርሾ ነች። ድምፁ አይሰማም፣ impact ቷ ግን ይታወቃል። በእኛ ሕይወትም እግዚአብሔር እንደዚህ ነው የሚሰራው። መጮህ አያስፈልገንም። ስለ ራሳችን ማውራት አያስፈልገንም። በሕይወታችን ሰዎች ሁሉ ያያሉ፣ ክርስቶስን በሕይወታችን ያያሉ። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ በሉቃስ 13:1 ላይ ከጀመረው ሀሳብ ተነስተን ነው። መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለ ሰው በነገሩበት ጊዜ ጌታ ኢየሱስ እንደዚህ አላቸው፣ እኔ ወደ እናንተ ቢሆን ለራሴ ብዬ ነበር የምሰማው። ዛሬ ስለ ሰዎች አይደለም የምሰማው። እኔ ነገር ስናገር ለራሴ እየሰበኩ ነው። ክብር ለእግዚአብሔር ይሁን። እናንተም ለራሳችሁ ስሙ። ስለ ሌሎች አንስማ። አንዳንድ ጊዜ ቁጭ ብለን እከሌ ቢገኝ ኖሮ እንላለን። ይህ ቃል ቆይ ደግሞ አካፍለዋለሁ እንላለን። እንደዚህ አይነት ነገር ማቆም አለ። መጀመሪያ እግዚአብሔር እየተናገረን ያለው ለእኛ ነው፣ ለዚህ ማህበረሰብ ነው። እኛ እኮ ስለ እግዚአብሔር መንግስት ብዙ ተምረን ብዙ ብንማርም እንኳን በሕይወታችን ያወጣነው ፍሬ የሚገባው ስላልሆነ ዛሬም እግዚአብሔር ስለ ንስሐ እየተናገረ ነው። ልንመለስ ያስፈልጋል። አንዳንድ ነገሮች ወስደን እንደ ዓለም እያሰብን ነው፣ እንደ ዓለም እያሰላን። ወንድሞቼ እናቶቼ፣ የእግዚአብሔር ንጉሣዊ ግዛት እንደ ዓለም marketing አያስፈልጋትም። በለሆሳስ ትገባለች፣ ከዛ ግን impact ቷ የተለየ ነው። ወንድሞቼ እናቶቼ፣ ዛሬ እግዚአብሔር ለእያንዳንዳችን ንስሐ እንድንገባ ይፈልጋል። እንደ ግለሰብ ብቻ አይደለም፣ እንደ nation። አሁን በኢትዮጵያ ውስጥ እየሆነ ያለውን ነገር ስናስብ ወንድሞቼ ቆም ብለን እናስብ። እኛ የክርስቶስ አካል የሆንን እኛ ልንመለስ ያስፈልጋል። አሁን የምንሰማቸው፣ በተለያየ ስፍራ የምንሰማቸው ነገሮች ሁሉ ለእኔና እናንተ waking call መሆን አለባቸው። No, no፣ እግዚአብሔር በእኛ ደስ አልተሰኘም። የእኛ አካሄዳችን መስተካከል አለበት። እኛ ቤቱን በውድድር መንፈስ ሞልተነዋል። እኔ በልጥ፣ እኔ በልጥ እያለ ነው። ስለዚህ ወደ በትህትና መመለስ፣ ራሳችንን ዝቅ ማድረግ አለብን። ቅድም እንደተነጋገርነው we need to twist፣ ቶሎ ፈጥነን ዞር ማለት አለብን። ጊዜ ሊፈጅብን አይገባም። ከዚህ በላይ የብዙ ሕዝብ ሕይወት መፍሰስ የለበትም። ከዚህ በላይ የብዙ ሰው ደም መፍሰስ የለበትም። ልንነቃ ያስፈልጋል። አውቃለሁ politician ኦቹ እንደሚሉት እንደዚህ እኛ አንልም። እኛ የምናየው ከሰማይ perspective ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ከእሱ ጋር የሆነ ሰው ጋር ከጠላቶቹ ጋር ሁሉ ሰላም ያደርጋል። እግዚአብሔር ከእናንተ ጋር ሲሆን እንደዚህ ነው። በሰለሞን ዘመን ሲናገር መጽሐፍ ቅዱስ እግዚአብሔርም ከጠላቶቹ ሁሉ አሳረፈው ይላል። እንዲሁም አንድ ጊዜ Apostle ፖሊ ሲናገሩ አንድ የመጽሐፍ ቅዱስ ትርጉም በምድሪቱ አንድም devil አልነበረም ይላል። አንድም። እግዚአብሔር እንደዚህ አይነት አምላክ ነው። ለዚህ ግን እኛ መመለስ ያስፈልጋል። ጌታ የተመሰገነ። እንቆምና ሁላችንም በእግዚአብሔር ፊት እንጸልያለን። ዛሬ የመመለስ ጸሎትን እናደርጋለን። ሃሌሉያ። አባ።